ለክረምት ምንድን ነው የምንተክለው አትክልት ቦታችን ላይ? ሰላም ሰላም፣ እንደምን ዋላችሁ የመዲን ቲዩብ ተከታታዮች፣ እንኳን ወደ ቻናሌ መጣችሁ እያልኩኝ ያውላችሁ ብርዱ እየገባ ስለሆነ የብርድ ምን እንደተከልኩኝ አትክልቴ ቦታ ላሳያችሁ ነው። ይኸው እዚህ የምታዩቸው ያላችሁ ይኸው ጥቅል ጎመን እና ይኸው ነጭ ሽንኩርት ዳርዳሩ ተክያለሁ። አሁን ለብርድ ክረምት ስለገባ ያው መግቢያው ስለሆነ ነው። እዚህ ደግሞ የውላችሁ ባሮ አለ። እዚህ የቀረ ትንሽ ሰላጣዎች አሉ። እዚህ ደግሞ የምታዩት ፌጦ ነው። የፌጦ ቅጠል ያው በጽጌ ቻናል እንዴት እንደሚጠጣ እንዴት እንደሚበላ አሳይቻለሁ። እዚህ ደግሞ የምታዩት እንስላል ይባላል። እኛ አገር እኳ ሻይ ነው እንጠጣው። እዚህ ግን ዘሩን ነው የምንበላው። ያውላችሁ ስሩን ነው የምንበላው፣ ይቅርታ። እዚህ ዳርዳሩ የምታዩቸው ደግሞ እዚህ ግድግዳው አጠገብ የብሩክሴል ጥቅል ጎመን ማለት ትናንሽ ጥቅል ጎመኖች ናቸው የተተከሉ። ያውላችሁ እዚህ ደግሞ ማሳያችሁ የውላችሁ ሌላ አይነት ጥቅል ጎመን፣ የአበባ ጎመን፣ ሰላጣ ዘሮች፣ ቀይ ሽንኩርት የውላችሁ ዳርዳሩ ይሄንን ያውላችሁ ይሄንን ይዤ ቀርቤያለሁ። ይኸው እስከ ዳር ድረስ እንደዚህ አድርጌ አስተካክያለሁ ማለት ነው። የውላችሁ እዚህ ላይ የምታዩት ባለፈ ጊዜ ቀይ ሽንኩርት እንዴት አድርጌ አበባውን አንስቼ ፍሬው ነው። የውላችሁ እዚህ ላይ አሁን ገለብጥና በወረቀት በዚህ አድርጌ ነው ያደረኩት። ይሁት አያችሁት? ይሄ የቀይ ሽንኩርት ፍሬ ነው። ይኸውላችሁ ይኸው የምታዩት አያችሁት? አሁን በደንብ አድርጌ አራገፍኩ። እዚህ ውስጥ አድርጌ ነበር ያደረኩት። ይኸውላችሁ ይሄ ይኸውላችሁ የቀይ ሽንኩርት ይኸው እንዲህ አድርገን ማፍለስ ማፍራት እንችላለን። አሁን ይሄንን እዘራዋለሁኝ። እንዲህ አድርገን መንዘራለን። ቀይ ሽንኩርት ማብቀል እንደሚቻል short video አለኝ፣ ገብታችሁ እዩት። እንዴት በቅሎ እንደነበረ እንዴት አድርጌ እንደቆረጥኩት። አሁን ግን በዚህ ወቅት በረዶ እስኪገባ ድረስ ያለፈው ዓመት እንኳ በረዶ አልነበረም፣ ዘንድሮ ሊኖር ይችላል። ብርድ ሲገባ ግን አሁን ነው መዝራት መትከል ያለብን ወይም መዝራት ያለብን ቀይ ሽንኩርት ለማለት ነው። የውላችሁ መዲን ቻናል የግብርና የቤት እንዴት አድርገን አያያዝ ነው ማሳየው። አሁን ይሄንን እንዴት አድርጌ እንደምተክል አሳያችኋለሁ። ያው እንደምዘራ ማለቴ ነው። አሁን ይኸው ይሄ ቦታ አስተካክያለሁ እንዲህ አድርጌ፣ ከዛ እንደዚህ አድርገን እንበትነዋለን ማለት ነው። እንደዚህ እየፈለፈልኩ መፈልፈል ግን አለብን። ይኸውላችሁ ይሄ ነው አያችሁ፣ ጥቁር አዝሙድ ይመስላል። ይኸውላችሁ እንደዚህ ትኩስ ነገር ራሳችን ተክለን ባለና ቦታ ብንሰራ ጥሩ ነው፣ ብንበላ ጥሩ ነው ብላለሁኝ። ይኸው በጣሊያን ሀገር ግብርና እንዲህ ነው የምሰራው ማለቴ ነው።
ይኸውላችሁ አሁን ይሄ ቀይ ሽንኩርት እንዲህ ካደረግን በኋላ እንዲህ እንደመድምና በኋላ ሲበቅሉ ግን ሌላ ቦታ እናባዛቸዋለን። ምክንያቱም ዘሩን እንዲፈልስ ነው የሚባለው አይደለም። ለማፍለስ ፈልጌ ነው እንዲህ ያደረኩት። አሁን ይኸውላችሁ ትንሽ ትንሽ አፈር እንደዚህ አድርጌ እነሰንሳለሁኝ ላዩ ላይ ማለት ነው። ይኸው እንዲህ አደረኩኝ። አሁን ሲበቅሉ እናባዛቸዋለን ማለት ነው። ይኸው ብርዱ ከመግባቱ በፊት ይህንን ተከልኩ ማለት ነው። የሁላችሁ የት እንደሚደርስ ደግሞ እናየዋለን። በዚህ ባለን ቦታ እንደዚህ አድርገን ይኸው ያንን የምታዩት ጀሪካሉ ሌላ ቀን አሳያችኋለሁ ምን እንደሆነ። በ live እንኳ ሰርቼዋለሁኝ፣ አሳይቻለሁ ምን እንደሆነ። ማዳበሪያ መስሪያ ነው። ይኸውላችሁ ይኸው ስራዬን እንደምትወዱ ተስፋ አለኝ። ይሄን ደግሞ ለክረምቱም ያስፈልገን ሰላጣ አለ አይደለም? አንዳንድ ጊዜ የክረምት ሰላጣ የሚባል አለ። ይኸውላችሁ ፌጦም ገና ቆርጬዋለሁኝ። አሁን ደግሞ እዛው እንዲያፈራ ተወዋለሁ ማለት ነው። ነጭ ሽንኩርቱ ማነው ቀይ ሽንኩርቱ ፍሬውን እዛ ዘርቻለሁ። ጥግ ጥግ ደግሞ እንደያሳየኋችሁ በጣም ይቅርታ ውሻ ስለሚጮሁ ያለው ምንም ማድረግ አልችልም። ይኸውላችሁ እንዲህ አድርገን አስተካከልን። እስኪ የት እንደሚደርስና በሚቀጥለው ቪዲዮ አሳያችኋለሁ። እዚህ የምታያቸው ይኸውላችሁ ጥቅል ጎመን፣ አበባ ጎመን፣ የብሩክሴል አበባ ጎመን፣ ሽንኩርት፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ እንስላል፣ እዚህ ደግሞ ፌጦው፣ የክረምት ሰላጣ፣ ባሮ ይኸውላችሁ እነዚህን ለክረምታችን ለክረምት የሚተከለው ተክል ይሄ ነው። ጊዜያችሁን ወስታችሁ ለተመለከታችሁልኝ እጅግ በጣም አመሰግናለሁ። በ like በ share ም ለምትተባበሩኝ እጅግ በጣም ነው የማመሰግነው። አብሮነታችሁ አይለየኝ እያልኩኝ አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ እያልኩኝ የሁላችሁ ግብርና በጣሊያን ሀገር ይሄ ይመስላል። ባለችን ቦታ እንደዚህ fresh ነገር ለመብላት እንሞክር ብዬ ያውላችሁ ይሄንን ቪዲዮ አቅርቤላችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ደህና ዋሉልኝ። አገራችን ሰላም ያርግልን፣ ፈጣሪን እንለምነው በየሃይማኖታችን እያልኩኝ እሰናበታችኋለሁ። ቻው ቻው።